በአብዛኛው የሀገሪቱ አካባቢዎች ላይ የስድስተኛው ሀገራዊ ምርጫ የድምፅ አሰጣጥና የድምፅ ቆጠራ ተጠናቆ ጊዜያዊ ውጤቶቹ በየምርጫ ጣቢያዎቹ ተለጥፈው መራጩ ሕዝብ እየተመለከታቸው ይገኛል። ፋና ብሮድካስቲንግ ኮርፖሬትም በአዲስ አበባ ከተማ በተለያዩ አካባቢዎች ላይ በመዘዋወር የድምፅ አሰጣጥ ሂደቱን አስመልክቶ ከተለያዩ ነዋሪዎች ጋር ቆይታ ያደረገ ሲሆን፣ በተለይም ሂደቱ የሕዝቡ ጽናት የታየበትና የፖለቲካ ፓርቲዎችም ሊማሩበት የሚገባው መሆኑን ነው የሚያነሱት።
ህዝቡ እንዴት ነው መምረጥ አለብን መምረጥ አለብን ብሎ ምርጫ ጣቢያውን ሳይለቅ ሰልፉን እንደያዘ እስከ 3 ሰዓት ድረስ ተራዝሞ ነውና እጅግ የሚያኮራ ደስ የሚል ምርጫ ነው። በጣም ደስ የሚል ነው። ሁለተኛ ደግሞ ትልቅ መልእክት ያለው ምርጫ ነው። እንደዚህ አይነት ነገር ስነ ስርዓት የምታየው በሃይማኖት ቦታዎች ላይ ነው። ግን የኢትዮጵያ ህዝብ በሁሉ ቦታ ላይ አንድ መሆኑን ያመለከተ፣ ከዚህ በኋላ አንተ ማነህ፣ አንተ ሙስሊም ነህ፣ አንተ ክርስቲያን ነህ፣ አንተ ፕሮቴስታንት አንተ ሳይሆን ኢትዮጵያዊ ነን። ኢትዮጵያዊነታችንን ለውጭ ያሳየንበት ነው።
ዲሞክራሲን ማምጣት ማስረጽ የምንችለው፣ እቺ ሀገር መገንባት የምንችለው ዲሞክራሲን በማስረጽ ነው ብሎ የሚያምን ማህበረሰብ ተፈጥሯል ማለት ነው። ይሄ ነው የሚያሳየውና በትላንትናው ዕለት እንደ ሀገር እንደ ኢትዮጵያዊነት አንድነታችንን ያስመሰከርንበት፣ ምንም በሰላም ምንም አይነት ኮሽታ ሳይኖር ምንም አይነት ችግር ሳይኖር ምርጫ ማካሄድ ማለት ቀላል አይደለምና ህዝባችን በተለይ ያሳየው ጨዋነት ያሳየው ስነ ምግባር በጣም የሚገርምና እውነትም እንደ ሀገር አንድ ሆነን እችን ሀገር ወደ ተሻለ ደረጃም ለማሻገር የጋራ አስተሳሰብ እንዳለን ነው የሚያሳየውና ይሄ ተጠናክሮ በህብረተሰባችን መቀጠል መቻል አለበት ብዬ አምናለሁ።
ህዝቡ በምርጫ በዱላና ዝም ብሎ በግርግር በመንገድ መዝጋት የመጣ ለውጥ ሳይሆን በምርጫና በምርጫ ብቻ የመጣ ለውጥ እናምናለን ብሏል ህዝቡ ብሎ የተነሳው። እና በዚህ አጋጣሚ ህዝቡ ራሱ በጣም ደስተኛ ነው። አይተሽ እንደሆነ ከጠዋቱ 12 ሰዓት እስከ ምሽቱ 3 ሰዓት ነው። ዝናብ ነበር፣ ጠዋት ብርድ ነበረ፣ ፀሐይ ነበረ። እና የፖለቲካ ፓርቲዎች ራሱ ከዚህ ሊማሩ ይገባል። አንድነትን፣ ፍቅርን፣ ለውጥ ህዝቡ ምን ያህል ለውጥ እንደሚፈልግ ማመን አለባቸው።
አስተያየት ሰጪዎቻችን ኢትዮጵያ አሸንፋለች ነው ያሉት። ኢትዮጵያውያን አሸንፈዋል ነው ያሉት። በተለያዩ ወይም ለኢትዮጵያ መልካም ነገር የማይመኙ ሰዎች በምርጫው ምክንያት ልትበጠበጥ ትችላለች ብለው ሲሉ ነበረ። ነገር ግን ኢትዮጵያ ማሸነፍ መቻሏን፣ ህዝቦቿ በአንድነት፣ በሰላም፣ በህብረት ኢትዮጵያን ከፍ ማድረግ እንደሚችሉ ያሳዩበት ቀን እንደሆነም ነግረውናል።
ኢትዮጵያ በዚህ ምርጫ ላይ በትላንትናው ቀን specially መግለጽ የምችለው ኢትዮጵያ አሸንፋለች። ኢትዮጵያ አሸንፋለች። ኢትዮጵያ ማሸነፏን ደግሞ የሚያመለክተው ምንድነው? በትላንትናው ዕለት የተደረገው ነገር በአጠቃላይ ለኢትዮጵያ negative ነገር ወይም ደግሞ ተቃራኒ የሚያወሩትን ሰዎች ድምጻቸውን አፋቸውን ያዘጋ ትልቅ አሸናፊ የሆነ ምርጫ ነው።
ኢትዮጵያ ሀገራችን ሁሌም አሸናፊ ናት፣ ታሸንፋለች፣ አሁንም አሸንፋለች። የውጭ ጠላቶች ያው በተለያየ መልኩ እችን ሀገር ለማተራመስ አንድነታችንን ለማበላሸት የተለያዩ ጥረቶች ሲያደርጉ ቆይተዋል። ግን በህዝቡ ርብርብ፣ በህዝቡ ሀገር ወዳድነት፣ በኢትዮጵያዊነት ስሜት እቺ ሀገር ወደ ተሻለ ደረጃ እንድትሻገር ህብረተሰባችን ይፈልጋል። ስለዚህ የውጭ ኃይሎችም ሴራ እኔ ከሽፏል ነው ብዬ የማስበው።
የኢትዮጵያን እድገት የማይፈልጉ ሰዎች ነው እንደዛ የሚሉት። እኛ ግን ኢትዮጵያኖች አንድ ነን። ምርጫችንን መርጠናል እና ድል አስመዝግበናል። በኢትዮጵያ ምርጫ ደግሞ ታይቶ በማይታወቅ ሪከርድ ምርጫ መርጠናል እና ህዝቡ ሰልፉ፣ ዝናቡ፣ በዛም በዝናብ ሰዓት እንኳን ህዝቡ ምርጫውን ባይፈልገው መበተን ይችል ነበር። ህዝቡ ግን አልተበተነም።
ጨዋነት በተላበሰ መልኩ ይሆነኛል፣ ይመራኛል፣ ያስተዳድረኛል ለሚለው የፖለቲካ ፓርቲ ድምፁን የሰጠው ሕዝብም ሆነ የፖለቲካ ፓርቲዎች አሸናፊ የሚሆነውን የሕዝብ ድምፅ በማክበርና በማስከበር ኃላፊነታቸውን ሊወጡ እንደሚገባ ያነሱት ነዋሪዎቹ፣ ቀጣይነቱ የተረጋገጠ የሀገር ሰላም እንዲኖርም ጥያቄዎች እንኳን ቢኖሩ ሰላማዊ በሆነ መልኩ የሕግ አግባብን ብቻ ተከትለው ማቅረብ እንዳለባቸው ነው የሚያነሱት።
እንደ አገር የመረጠውን ማንም ይመረጥ ማንም መቀበል ብቻ ነው ያለበት ኃላፊነት። ከዛ ውጭ እኔም እንድመረጥ የሚባል ነገር ትክክል አይደለም። ህዝብ የመረጠውን ድምጽ ነው መቀበል ያለበት። ህዝብ የፈለገው ነው የመረጠው። ስለዚህ ከዛ በኋላ ያለው ነገር ሰላማዊ እንዲሆን አገር እንድትቀጥል ነው መደረግ ያለበት።
ተሸናፊውም ፓርቲ አሸናፊውም ድምፅን አክብሮ በጸጋ ተቀብሎ ህዝቡን በአጠቃላይ ድምፁን በጸጋ ተቀብሎ ቀጣይ የሚደረጉ ነገሮችን በህብረት ማድረግና ኢትዮጵያን አሸናፊ ማድረግ ነው። ከእንግዲህ በኋላ ይሄ ብጥብጥ ይሄ የሚባል ነገር አይሰማምም አይታይምም ብዬ በእኔ እምነት ያለው።
የመንግስት አካልም የተፎካካሪ ፓርቲዎችም እቺ ሀገር የጋራ ሀገራችን ናት። ለሁላችንም ሰላም ያስፈልገናል። ስለዚህ የህዝብን ድምጽ በጸጋ ተቀብሎ ከሚመጣው አካል ጋር ወይም ከአሸናፊው አካል ጋር አብሮ በጋራ ለዚች ሀገር እድገት መስራት ሁሉም አለበት የሚል ነገር ነው ያለኝ። ህብረተሰባችን ደግሞ በተለይ ውዥንብር የሚነዙ አንዳንድ ኃላፊነት የማይሰማቸው፣ ኃላፊነት የጎደላቸው የህብረተሰብ ክፍሎች ወይም ሌሎች አካላቶች ሊኖሩ ይችላሉ። እነሱን ደግሞ ከህብረተሰቡ ጋር በጋራ በመሆን ህዝቡ ኃላፊነቱን መወጣት አለበት ብዬ አስባለሁ።